በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ ስም በመላው ዓለም ያላችሁ የልዑል እግዚአብሔር ቤተሰቦች እንደየሰዓቱና እንደያላችሁበት አካባቢ እንደምንሰነበታችሁ እንደምናደራችሁ፣ መድኃኔ ዓለም አምላካችን ዛሬም ዘወትርም ሁልጊዜም ቢሆን ስሙ ይክበር ይመስገን፣ አሚን። ዛሬ እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው መተት ሊልኩብን የሚችሉ አምስት አይነት ሰዎች በሚል ርዕስ እንማማራለን። እግዚአብሔር አምላካችን ጉባኤያችንን ይባርክልን። የምንለቀው ትምህርት በመናፍስታዊ ውጊያና በመንፈሳዊ ሕይወታችሁ ውስጥ የሆነ ደረጃ የሚጨምር መረጃ የምታገኙበት እና በእምነትም በእውቀትም ከፍ የምትሉበት መድኃኔዓለም በቸርነቱ ያድርግልን፣ አሜን። እንግዲህ ሁልጊዜ ስለዚህ በነፍስም በስጋም የሚጎዱ የሚጠቁ ምድራዊ ሕይወትም ሲኦል ሆኖባቸው ሰማያዊ ሕይወታቸውም ሲኦል የሚሆንባቸው አይነት ሰዎች አሉ። እንደዚህ አይነት ሰዎች በጣም ስለ መናፍስት ሳያውቁ በመንፈሳዊ ሕይወት ሳይገቡ ዝም ብለው በስጋ ተወልደው በስጋ ኑረው ስጋዊ ነገርን ሲያሯሩጡና ለስጋ የኖሩ ናቸው። እነዚህ ለምቾት፣ ለተድላ፣ ለከፍታ፣ ለስጋዊ ከበሬታ ምናምን የኖሩ ናቸው። ዝም ብለው እንደዚህ እድሜያቸውን የጨረሱ አይነት ሰዎች ናቸው። ከዛ በተጨማሪ ብዙ ጊዜ በግል ሕይወታችን ለመተት ሊልኩብን የሚችሉና መተት ላይ የተጋረጡ አይነት ሰዎች አሉ። መተት ሊልኩብን የሚችሉ ሰዎች እነማን ናቸው? አምስት አይነት ሰዎችን ዛሬ ጠቅሰን እንማማራለን ማለት ነው። የመጀመሪያዎቹ መተት እኛ ላይ ሊልኩብን የሚችሉ ሰዎች ቤተሰብ ናቸው። ቤተሰብ ሆነው ግን አንደኛ በጥቅም ያልተስማማን፣ ሁለተኛ ትልቁ ነገር ጥቅም ነው። በቃ የጥቅም ጉዳይ ነው። ብዙ ጊዜ በቤተሰብ መሀል መተት እንዲገባና ሰይጣን እንዲገባ የሚያደርገው ጥቅም ነው። በተለይ እንጀራ አባት እንጀራ እናት ካለ፣ በትዳር ውስጥ ሆነን ደግሞ የአንዱ የእሷ ወይም የእሱ እናት ወይም አባት ወይም የትዳር አጋሩ ወይ ወንዱ ወይ ሴቱ እንደዚህ እንደዚህ በጥቅም የአንዱን ገንዘብ አንዱ ባለሀብት ከሆነ እሱ ባለሀብት ከሆነ ድሃ ሴት ወይም ዝም ብላ normal የሆነ ህይወት ያላት ሴት ያገባና ገንዘቡን ወደ ቤተሰቡ እንዳይልክ ሲባል መተት እሱ ላይ ይደረጋል። የእንጀራ እናት ከሆነች ደግሞ ሌላ ሚስት ስላለች የእሱን ገንዘብ ለመስለብ ስትል መተት ታደርጋለች። ብቻ ቤተሰብ ውስጥ በጥቅም ምክንያት መተት ሊደረግብን ይችላል፣ እኛ እዛ ጥቅም ውስጥ ካለን ወይም ሀብት፣ ገንዘብ፣ ውርስ ኖሮ እኛ የዛ ተጋሪ ከሆንና እዛ ተጋሪ ውስጥ ያሉ ደግሞ መተት ወዳጆች እና አፍቃሪዎች ከሆኑ አሁንም ለመተት እንጋለጣለን ማለት ነው። ስለዚህ በቤተሰብ ሰንሰለት እና ሀረግ ውስጥ አክስትም ወንድምም ምንም ይሁን ገንዘብ ላይ እና ሀብት ላይ ንብረት ላይ አተኩረው የገንዘብ ፍቅርና የሀብት ንብረት የልብ መሻት የሰማይ አምላካቸውን ሕግና ስርዓት ያስፈረሳቸው ዝም ብለው ለሀብትና ለኑሮ የኖሩ ችግር ያራቆታቸው ችግርን በመንፈሳዊ ሕይወትና በጸጋ መቀበልን ያለመዱ ሽንፈት የማይወዱ ከእውቀትም ከመንፈሳዊም ከስጋዊም እውቀት የራቁ አይነት ሰዎች ናቸው። እነዚህ ዝም ብለው በሰይጣኑ ሂደው ክፉ መንፈስ እናንተ ላይ አድርገው ወይ እናንተን ገለው ወይ እናንተን አርቀው ወይ አሽሸው ሀብቱና ንብረቱን ለመውረስ ወይም በትዳር ውስጥ ከሆነ ደግሞ የአንዱ እናት ወይ የአንዱ ቤተሰብ ከትዳር አጋሩ ላይ ባለሀብት ከሆነ ለመስለብ ብቻ በተለያየ መንገድ መተት እናንተ ጋር ይመጣል። ግን መተት የሚመጣው ቤተሰብ ውስጥ ሲሆን አንድ በጥቅም መጋራት ውስጥ ስንኖርበት፣ ሁለተኛ ደግሞ ቀድሞ የነበረ ጥቅም ሲቋረጥብን ለመስለብ ገንዘብ ለመስለብ ከትዳር አጋሮች መካከል እና ሌላው ደግሞ ቅናትም ይሆናል። እህት ወንድም፣ ወንድም ወንድሙ ላይ፣ እህት እህቷ ላይ መተት ሊያደርጉ የሚችሉ በቅናት ምክንያት ነው። አንዷ ተወዳጅ ከሆነች በቤተሰቡ ውስጥ ተፈቃሪ ከሆነች፣ ፈጣን ከሆነች፣ ሁሉም አይኑን የሚጥልባት ከሆነ፣ ሌላኛይቷ ደግሞ ብዙም ትኩረት የማይሰጣት ከሆነ በንቃት በቅናት ተነሳስታ እዚችኛዋ ላይ መተት ልታደርግ ትችላለች። ስለዚህ በቤተሰብ ዙሪያ ላይ የሚደረጉ መተቶች ትልቁ የሀብት መጋራት ውስጥ ላይ ያለው አንደኛው ሆኖ ዋናው ግን ከዛ በተጨማሪ ደግሞ ቅናት፣ መስለብ፣ ገንዘብ ማሳደድ፣ ፍቅረ ንዋይ እነዚህ ውስጥ የሚገቡ ሰዎች እኛም እዛ ውስጥ ካለንበት መተት ውስጥ ልንጋለጥ እንችላለን። ስለዚህ መተት ሊያደርጉብን የሚችሉ ሰዎች ማን ናቸው ካላችሁኝ፣ የመጀመሪያዎቹ ቤተሰብ፣ ከቤተሰብ ደግሞ በሀብትና በንብረት የምንጋራቸው፣ በትዳር አጋር ውስጥ ሆነን የአንዱ ቤተሰቦች ጥቅማቸውና የሚላክላቸው ገንዘብ ከተቋረጠ ወይም ቤተሰብን ለመርዳት ለማስቆም ስትል ከትዳር አጋሩ አንድ አካል ወይም ከቤተሰቡ ዝቅተኛ ቦታ የሚሰጠው አካል አንዷ ደግሞ የምትወደድ ከሆነ ብቻ በአንድም በሌላም በእንደዚህ አይነት አካሄድ ትልቁ ዓላማው ጥቅምና ቅናቱ ነው መነሻው ቤተሰብ ላይ መተት ይገባል ማለት ነው። ስለዚህ ይሄ አንደኛው ክፍል ነው። ሁለተኛው መተት ሊልኩብን የሚችሉ ሰዎች ጓደኞች ናቸው። ጓደኞች ሲባል የልብ ጓደኛ፣ ሚስጥራችንን የሚያውቁ፣ በተለያዩ ጊዜያቶች አብረን የምናሳልፍ፣ ክፉን ደጉን ሚስጥር የምናወራ፣ የምንጨዋወት፣ ቤት የምንገባበዝ፣ ህይወታችንን በሙሉ በግልጽና ሚስጥራዊ ባልሆነ መንገድ የምናወራ እንደዚህ አይነት ጓደኞች መነሻቸው ቅናትና በልጠናቸው ከተገኘን በስጋም በነፍስም ያው መተት ሊያደርጉ ይችላሉ። ሊሰልቡን እውቀትን፣ አይምሮን፣ ጥበብን፣ ማስተዋልን ከኛ በላይ ወይም ከነሱ በላይ የሆኑ የእኛን ስጦታ ሊወስዱ ይችላሉ። ወይም ሰው እንዲጠላት አድርጋት ከነሱ በላይ ከተወደድን፣ ከተፈቀርን፣ በብዙ ሰው አይን የምንገባ ከሆነ በቅናት ተነሳስተው ጓደኛም ሊያደርጉ ይችላሉ። ስራ ቦታ ላይም እንደዚሁ የስራ አጋር ጓደኛ ባይሆንም የስራ አጋርም ሊያደርግ ይችላል ማለት ነው። ስለዚህ ሁለተኛ መተት ሊልኩብን የሚችሉ የልብ ጓደኛ፣ የልብ ጓደኛ መነሻቸው ደግሞ ቅናት፣ ከዛም በተጨማሪ በለጠኝ የሚል ስሜት እና ተሽለን ከተገኘን፣ የተሻለ ህይወት ካለን፣ እድላችንን ካወቁ፣ ያው በሰይጣኑ አይን ካዩን የትኛውም ጓደኛ መተት ሊያደርግብን ይችላል። በሰይጣኑ አይን ካዩን ይሄ ነው። ሶስተኛ መተት ሊያደርጉብን ወይም ሊልኩብን የሚችሉ ሰዎች ጎረቤቶቻችን ናቸው። ይሄ ደግሞ የተለመደ እየሆነ ነው። ጎረቤት በተለይ በንብረትና በሀብት በስጋዊ ህይወት ትንሽ ምቾት ውስጥ ወይም ምቾት ላይ ያለን መስሎ ከተሰማቸው ጎረቤቶቻችን አንደኛ ሊሰልቡን ይችላሉ። ገንዘብ፣ ሀብት፣ ንብረት፣ እቃ ሳይቀር ይሰልባሉ። ዱቄት ምናምን ሳይቀር ይሰልባሉ አንዳንድ ክፉ ሰዎች። ከዛም በላይ የህይወት ደረጃችንን ያው ጎረቤት ስለሆነ ይታያል። እዚህ የምትበላው አጥታ እኛ የተደላደለ ኑሮ ካለን እዛ በችግር እየተራቆተች እኛ የምንበላው ነገር ሞልቶልን ከሆነ በዚህ ተነሳስተው መተት ያደርጋሉ። ስለዚህ የጎረቤት መተት ምንድነው ካላችሁኝ፣ አንድ መስለብ፣ ሁለተኛ የተሻለ ህይወት አላችሁ ብሎ ከመቅናት የተነሳ ነው ማለት ነው። መስለብ ሲባል የትኛውም ነገር ሊሰለብ ይችላል። ሽሮ፣ ወጣ ወጥ፣ ዱቄታ ዱቄት ነገሮች ምን ይቀራል? እቃ ሳይቀር ብር፣ ገንዘብ፣ ገንዘብማ ዋናው የሚሰለበው ይሄ ነገር አለ ማለት ነው። አራተኛ መተት ሊያደርጉብን የሚችሉ ሰዎች ንስሐ አባት በሚል ሽፋን ውስጥ ቤተክርስቲያን ያሉ ደብተራዎች ናቸው። እነሱ ደብተራዎች ንስሐ አባታችን ምናልባት ከሆኑ እናንተ የምትነግሯቸውን የልባችሁን ያላችሁን ችግር ያላችሁበትን የህይወት ደረጃ ኑሯችሁን በሙሉ ስለሚያጠኑ በስጋዊ ህይወት የተደላደለ አይነት ህይወት ያላችሁ መስለው ከተሰማቸው የመስለብና የማራቆት ሀብትን የመውሰድ ከዛም በላይ ደብተራ በመናፍስት ግፊት ስለሚሄድ ለዝሙት ሁሉ የሚያዳርጉ መናፍስቶችን በመተት መልክ ሊልኩባችሁ ይችላሉ።
እና ብዙ ጊዜ ንስሐ አባቴ ነው ብላችሁ አክብራችሁ ቤታችሁ ጋብዛችሁ ሚስጥራችሁን አውጥታችሁ ለዝሙት የሚሆን መቀስቀሻ መንገድን ሲያሳያችሁ አትደንግጡ። ቤተ ክርስቲያንም በሱ ልክ አትለኩት። ያ በሰይጣን የተያዘ ነው፣ የወደቀ ነው። ጊዜና መንፈስ የጣሉት ናቸው። ክፉ መንፈስ ታግሎት ማሸነፍ ያቃተው ሰው ነው። ቤተ ክርስቲያን የገባ ሲገባ ግን አገለግላለሁ ብሎ የወሰነ ግን ከክፉ መንፈስ ጋር ታግሎ ክፉ መናፍስት ያሸነፉት አይነት ሰው ነው። ስለዚህ በሰውየውም ላይ አትፍረዱ፣ ተሸንፎ ነው። እናንተም ተጠንቀቁ። ቤተ ክርስቲያን ስትመጡ ሁሉም ንጹሕ አይደለም፣ ሁሉም እርኩስ አይደለም፣ ሁሉም አገልጋይ የእግዚአብሔር አይደለም፣ ሁሉም አገልጋይ ደግሞ ሙልጭ ብሎ ደብተር አይደለም። ንጹሐን አገልጋዮች በአምልኮት በኩል በንጽህና በእያለቀሱ መድኃኔዓለምን እያሰቡ ስነ ስቅለቱን እያሰቡ የሚያገለግሉ አሉ። የገንዘብ ፍቅርና ድህነቱ ማጣቱ በኩል ክፉ መንፈስ ገብቶ ደግሞ ለጥቅም ብቻ ቤተክርስቲያንን መኖሪያ ያደረጓት አሉ። ስለዚህ ሁሉም አይነት አለ ቤተክርስቲያን እና እናንተ ማወቅ ነው መጠንቀቅ ነው። እና ንስሐ አባት በሚል ሽፋን የሚመጡ ደብተራዎች ሚስጥራችንና የሀብት ደረጃችንን የዝና የእውቀት የከበሬታ ወይም ያለንን በሕዝቡ ዘንድ ተቀባይነት አይተው የስልብናም ወጣት ሴቶች ከሆኑ የዝሙቱንም አድርገው ሊልኩ ይችላሉ ማለት ነው። አምስተኛ ደብተራ ራሱ ነው። ደብተራ ራሱ አንደኛ ዝም ብሎ መንፈሱ ወይም እኛ ጋር ያሉት መናፍስቶች ጠቋርም ይሁን አይነ ጥላውም ከደብተራዎች ጋር በተለያየ ጊዜ ሊያነቋቁረን ይችላል። ሊያነቋቁረን ይችላል ስላችሁ በጠብ ወይም በተለያየ መንገድ ከዛ በዛ ተነሳስቶ ደብተራው መተት እንዲያደርግብን ያደርጋል። ብዙ ጊዜ የሚፈጸመው ቤተክርስቲያን አካባቢ የሚኖሩ ሰዎች ናቸው። በተለይ አገልጋይ ለአገልጋይ ንጹሕ አገልጋይና ደብተራ ካለ ከተጣሉ የጠቡ መነሻ አይነ ጥላና የንጹሕ አገልጋይ መንፈስ ሆኖ መዳረሻው ደግሞ መተት ይሆናል። እና የትኛውም ምዕመን ቤተክርስቲያን ሲመጣ ከነ መንፈሱ ነው የሚመጣው። አብሮት አዚሙኖ ተኝቶ ሌሊት ሙሉ ሲያንገላጅጀው ካደረው ክፉ ኃይል ጋር ስለሚመጣ ቤተክርስቲያን የሚያገለግሉ አገልጋዮችን መንፈሱ የእግዚአብሔር ቸርነትና መለኮታዊ ኃይሉ ቢጋርደውም ደብተራዎችን ግን የመለየት አቅም አለ። ቤተክርስቲያን ውስጥ በቡዳ መበላላት አይቻልም። አገልጋዮችን በቡዳ መልክ አይበሉም። ጸበል ቦታ ላይ ነው ምናልባት የአንዱ መንፈስ ወደ አንዱ ሊሄድ የሚችለው እዛም ስለሚነካኩ። ቤተክርስቲያን ግን ላይ የእግዚአብሔር ቸርነት አይፈቅድለትም፣ አይሆንም። ትንንሽ ልጆች አሁን እዛ ቤተክርስቲያን ሁሉም ብለው በቃ ድክ ድክ ሲሉ ሲሯሯጡ መተት ካልተላከባቸው በስተቀር በቡዳ መልክ ምናቸውም አይነካም። ግን አንዷ እህቴ ስለጠየቀች እኔ ሀሳብ ያነሳሁት ግን ከዛ በተጨማሪ ምዕመናን ሲመጡ ደብተራዎችን እኛ ላይ ያሉ መናፍስት ስለሚለዩ ወይ ከነሱ ጋር በሆነ መንገድ ያገናኙንና ያጋጩናል፣ ወይ ያጣሉናል። ከዛ በጠቡና በመጋጨቱ መነሻነት መተት ያደርጉብናል። ስለዚህ መተት ሊያደርጉብን የሚችሉ ሰዎች አንደኞቹ ደብተራዎች ናቸው ማለት ነው። እነዚህ አምስት አይነት ሰዎች ለመተት ሊዳርጉን የሚችሉ ናቸው። እስቲ ወደ መፍትሄዎቹ እንምጣ። ምን እናርግ በሚለው ነጥብ ላይ ትንሽ እንማማር። የመተትን ኃይል እና ጥበብ እንድንጥል ትልቁ የተስፋው ቃል በመጽሐፍ ቅዱስ ላይ አስቀድማችሁ የእግዚአብሔር መንግስትና ጽድቁን ፈልጉ ነው። የእግዚአብሔር መንግስትና ጽድቅ የሚፈለግበትን መስመር ከያዝን የትኛውንም ክፉ ኃይል እና ምድራዊ ሕይወትን የምናሸንፍበትን ጥበብ እግዚአብሔር አምላክ እንደየእምነታችን እና እንደየመንፈሳዊ ሕይወታችን አቅም ልክ ይለቅልናል። ክፉን ኃይል ልናሸንፍ ልንጥል የምንችለው የእግዚአብሔር መንግስት እውነት፣ ጽድቅ ስናስቀድም ነው። የእግዚአብሔር መንግስት ሲባል ወንጌልና ሕገ እግዚአብሔር ትእዛዝ እግዚአብሔር ነው። ጽድቅና እውነት መድኃኔዓለም ነው። ስለዚህ በሕገ እግዚአብሔር ሄደን ሕገ እግዚአብሔር አንዱ ደግሞ በአምልኮት እንድንኖር ያለው ፈቃዱ ነው። በአምልኮት መኖር ደግሞ በጸሎትና በስግደት የበረታ የተዋሃደው ሰውነትና ስነ ባህሪና ተፈጥሮ እንዲኖረን ነው። እንደዚህ አይነት ሰብአዊ ግንባታን ካካሄድን መናፍስትን ኃይል ቢገቡም አይሰሩም። አንደኛ አይገቡም፣ ቢገቡም አይሰሩም። ቢሰሩም ለጥቃትና እኛን አንደኛ የሚያራቁት ወይም የተሰጣቸውን አዋጅ አይፈጽሙብንም፣ የአምልኮት ሰው ስንሆን ማለት ነው። አሁን በቤተሰብ ውስጥ ያሉት የጥቅም መጋራት ላይ የሚደረጉ መተቶች በጣም ከባዱና ብዙውን ሰው ሕይወቱንም ኑሮውንም እድሜውንም የተበላበት መንገድ ነው። ከነዘሩ ሳይቀር ልጆቹ ሳይቀሩ ማለት ነው። ትልቁ ጉዳዩ ገንዘብ እና ሀብት መክበር በሌላው ዘንድ ትልቅ መስሎ መታየት ስለሆነ በእነዚህ ሰዎች ሕይወት ውስጥ እግዚአብሔር የለም፣ በእናንተ ግን አለ። ስለዚህ ያን ንብረት፣ ሀብት፣ ገንዘብ በሙሉ ለመድኃኔዓለምና ለእመብርሃን ኃላፊነቱን ከሰጣችሁ ወደ እናንተ ምንም አይነት መተት ቢላክ አይገባም ማለት ነው። ቢገባም አይሰራም። ስለዚህ ንብረቱ ያንተ ነው፣ ንብረቱ ያንቺ ነው፣ ኃላፊነቱን ላንቺ ሰጥቼሻለሁ ብላችሁ እመብርሃንን መማፀን ነው። ይሄ ሀብት ያንቺ ሀብት ነው፣ እኔ በስጋዊ ሕይወቴ ተጠቅሜበት ስጋዊ ኑሮን እንዳሸንፍ የቅድስት ሥላሴ ፈቃድ ከሆነ የሌላውንም ሳይነካ በአንቺ ፈቃድ የሆነውን ነገር አደራ ብላችሁ ማስጠበቅ ነው። ከዛም በተጨማሪ ደግሞ እሷ አደራ ካስጠበቅናት የትኛውም ሀብት፣ የትኛውም ንብረት፣ የትኛውም የቤተሰብ መሻትና ፍላጎት ከእግዚአብሔር ፈቃድ ውጭ ስለማይሆን የትኛውም መተት እኛ ላይ አይሰራም ማለት ነው። ስለዚህ በሀብት፣ በንብረት፣ በገንዘብ፣ በተለያዩ ቁሳቁስ የሆኑ ጥቅማ ጥቅም ላይ ተገናኝተን ለመተት የሚዳርጉን አይነት ሰዎች አካባቢ ከሆን ያን ሀብትና ንብረት ገንዘብ ለእመብርሃን ለመድኃኔዓለም አምላካችን አደራ ማስጠበቅ ነው ማለት ነው። ሁለተኛ ጓደኛ ነው። ጓደኛ ጓደኛ ይሉታል፣ ሚስጥረኛ እንደማለት ነው። እሱ ላይ ደግሞ ያው በመንፈሳዊ ሕይወት መበርታት ነው። ይሄ እድልን ለመውሰድ አንዳንዴ ግልጽ ባትሆኑ መልካም ነው። ግልጽ ስላችሁ በቃ ያላችሁን መንፈሳዊ ሕይወታችሁን፣ እውቀታችሁን፣ ምናችሁን ሁሉም ዝርግፍግፍ አድርጋችሁ አትናገሩ። በጣም የምታምኑ ሰውም ቢሆን ክፉ መንፈስ በምን አይነት አቅጣጫ ሊቀይረው እንደምትችሉ አታውቁም። በምን አይነት መንገድ ወስውሶ ሊከተው እንደሚችለው አታውቁም። የምትተማመኑበት አይነት ሰው እንኳን ቢሆን ጓደኛ ሚስጥር አትንገሩ። ሚስጥር ስላችሁ ስለ እናንተ ሙሉ ለሙሉ ግልጽ አድርጋችሁ አትንገሩ። የእናንተን ማንነት ግልጽ አድርጋችሁ በተናገራችሁ ቁጥር እናንተን ራሳችሁን ለመተት እየጋበዛችሁ ነው ማለት ነው። ስለዚህ አትናገሩ። ይሄ ያለኝ፣ ይሄ የሆነልኝ፣ እንደዚህ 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 አይባልም። ዝም፣ መንፈሳዊ የሆነ ህይወታችሁን ዝም ጸጥ ነው። በቃ መንፈሳዊ ህይወት ሲጀመር ከእግዚአብሔር ጋር ብቻ ነው እንጂ ከሌላው ጋር ወጥቶ አይነገርም፣ ለሌላው አይወራም። ባወራችሁና በተናገራችሁ ቁጥር ያው እንግዲህ ከውስጡ ነው የሚሰማ አካል ስላለ ያው መተት ነው ያለው። ስለዚህ ሚስጥር መደበቅ፣ ብዙ ሚስጥራቶችን አለማውራት፣ አንዳንዴ መናፍስቶችም ተቀላቅለው ስለሚያወሩ ራስን በመንፈሳዊ ህይወት መቃኘት፣ በጸሎት፣ በንግግር፣ በጨዋታ መሀል መንፈሳዊ ሰው መሆን፣ ስመ እግዚአብሔርን መጥራት ያኛው መንፈስ እንዲደነግጥ ያደርገዋል ማለት ነው። ጎረቤት ደግሞ ቅባ ቅዱስ እየተቀባችሁ ውጡ ስትገናኟቸው። በተለይ አንድ እህት ያለች እና ገንዘብ ስጠኝ ስጪኝ ትለኛለች አለችኝ። ጎረቤቷ ነች። ሱፐር ማርኬት ሄደው ዕቃ ሊገዙ ገንዘብ ስጭኝ ትላታለች። እሷ ገንዘብ ቤቷ ኖሮ ነው። ከዛ ከቤቷ አውጥታ ትሰጣታለች። ቤቷ ያለው ገንዘብ የሆነ የሆነ ነገር ተደራርቦባት የሚሰልብ ነገር ነው የሚሆነው። ከዛ እንደዚህ እንደዚህ እያደረገች ሱፐር ማርኬት ነው ወይ ገንዘብ አልያዝኩም ስጭኝ እስኪ ቤት ስንሄድ እሰጥሻለሁ ትላትና ቤት ውስጥ ያለው ደግሞ ሌላ ኮተት ይዟል። ከዛ ወደ እሷ ትልካላቸዋለች። ሰላቢ መጣ ማለት ነው። ይቺ ሴት ምን አደረገች? መጨረሻ ላይ ፊቷን ቅባ ቅዱስ ተቀብታ ሄደችባት። ከዛ አሁን አሁን ትጠይቀኛለች እያለች እየጠበቀቻት ገንዘብ ልስጥሽ ስትላት አይ አይ አልፈልግም አልፈልግም ብላ በዛው ተቋረጠ ማለት ነው። የመናፍስቱ ሀሳብና ፍላጎት። አያችሁ፣ ሰው የራሱን ሕይወት አይደለም የሚኖረው፣ የክፉ መንፈስን ምሪት ነው በሕይወቱ ውስጥ እየገለጠ የሚኖረው ማለት ነው። እና በዚህ አጋጣሚ ስልብናውን አቆመችው በቅባ ቅዱስ ብቻ። ስለዚህ እናንተም ጎረቤት ዕቃ ሲጠይቋችሁ ምን ሲሏችሁ ምን ሲሏችሁ ስትበዳደሩ ስትሰጣጡ ገንዘብ ሲላ እንደዚህ ምናምን ነገር ሲነካካ ቤታችሁን የወይራ ዘይት እቃውንም ፊታችሁንም ልጆቹንም እየቀባችሁ አስደንግጧቸው አርፈው ይቀመጣሉ። ያን ጊዜ እና ጎረቤት ከባድ ነው ለመተት በተለይ።
አዎ፣ ንስሐ አባት ላይ ደግሞ መጀመሪያ የቅድስት ሥላሴን ፈቃድ መጠየቅ። ንጹሕ አባት አንተ የሚፈራ የሚያመሰግን የሚያመልክ አምላክ ሆይ ስጠኝ፣ ለመተት የማይዳርገኝ፣ ከአንተ ጋር የሚያስታርቀኝ፣ ወደ መንግስተ ሰማያት የሚመራኝ፣ ሕግህን የሚያስተምረኝ፣ ኃጢአቴን ይቅር እና የሚፈታኝ ንጹሕ አገልጋይ አምላኬ ሆይ በቸርነት ስጠኝ ብላችሁ ጸልዩ። መድኃኔዓለም የወደደውንና የፈቀደውን ያገናኛችኋል፣ እናንተ በማታስቡት መንገድ ማለት ነው። ስለዚህ ንስሐ አባት ከመያዛችሁ በፊትም በጸሎት መሆን አለበት፣ ከደብተራዎች ለማምለጥ ማለት ነው። ወይ ደብተራ ጉድ እኮ ነው! ይህን በቃ ሀገሩ በሙሉ እንደዚህ ሆኗል። አምስተኛው ደብተራዎቹ ጋር ደግሞ ባለው ግንኙነት ለይታችሁ ካወቃችኋቸው በዓለማዊም በመንፈሳዊ ስማቸውም እየጠራችሁ ቅዱስ ቁርባን ብትወስዱ ከእናንተ ጋር ያለው የመተት ቁርኝነት ይፈታል።